የትኛውንም ነገር መከወን የሚቻለው ሰላምና ደህንነት ሲጠበቅ ብቻ ነው። ይሄ መሆን ስለተቻለ ነው ቅድም እንዳነሳሁትም ትላልቅ የአደባባይ በዓላት ከሀገር ውስጥም ከሀገር ውጭም ያሉ አካላት ጭምር መጥተው በበዓሉ ታዳሚ ሆነው በሰላም አክብረው እንዲሄዱ የተደረገበት፣ ቅድም እንደተባለው ከ32 በላይ የሚሆኑ የኮንፈረንሶች ያለምንም የጸጥታ ችግር እንዲያልፉ ማድረግ ተችሏል። የቢሮውም ተልዕኮ በቀጣይም ይሄንን ሰላምና ደህንነት አረጋግጦ በትክክል ከተማዋን የሚመጥን የጸጥታ ተቋም በመፍጠር አሁን እየተመዘገቡ ያሉ የጸጥታ ሁኔታዎችን ማጠናከር ነው። ያም ስለሆነ ነው በርካታ ቱሪስቶች ወደ ከተማችን በብዛት እየመጡ ያለበት ሂደት አለ። ከተማችን እንደሚታወቀው በከፍተኛ ሁኔታ የእድገት ጎዳና ላይ ነው ያለችው። የኮሪደር ልማቱ ያመጣቸው ሰፋፊ የሆኑ ገጸ በረከቶች አሉ። በነገራችን ላይ የኮሪደር ልማቱ ለጸጥታ ለደህንነት አጠባበቅ ስራችን እጅጉን ውጤታማ እንድንሆን ካገዙን ሁኔታዎች አንዱና ዋነኛው ነው ብሎ መውሰድ ይቻላል። እንደሚታወቀው ከተማችን ላይ በርካታ ቦታዎች ጨለማ የነበሩበት ሁኔታ አለ። አሁን በርካታ የከተማችን ቦታዎች ጨለማ አይደሉም። ይሄም ብቻ አይደለም፣ በቴክኖሎጂ የተደገፈ የጸጥታ አጠቃቀም ስራችንን እያበለጸግን እያሰፋን እየመጣን ስላለ በሁሉም መንገዶቻችን ላይ በሙሉ የሲሲቲ ካሜራዎች አሉ። እያንዳንዱን እንቅስቃሴ ሊቆጣጠር የምንችልበትን ሁኔታ መዘርጋቱ ለከተማችን አሁን ለመጣው ሰላምና ደህንነት ትልቅ አበርክቶ አምጥቷል። So ከተማችን ላይ የመጡ ያሉ የልማት እንቅስቃሴዎች ይዘውት የሚመጡትን ወደ ከተማችን የሚመጣው አካል ፍጹም ሰላማዊነት ተሰምቶት እንዲንቀሳቀስ ከማድረግ አንጻር እየተሰጡ ያሉ feedback ኦች እጅግ አበረታች ናቸው። ማሳያዎቹ ደግሞ በርካታ ኮንፈረንሶችም፣ ስብሰባዎችም፣ ኩነቶችም ከተማችን ላይ እየተደረጉ መሆናቸው ደግሞ የዚህ ምስክር ነው ማለት ነው።